አፍሪካን አንድ ሊያደርግ የሚችል ቋንቋ ኪስዋሂሊ በመሆኑ መንግስት በኢትዮጵያ የትምህርት ስርዓት ውስጥ እንዲያካትተው እየሰራ መሆኑን የኢትዮጵያ ኪስዋሂሊ ቋንቋ ማህበረሰብ ገለጸ። ኢትዮጵያውያን ቋንቋውን እንዲናገሩ የማስቻል ግብ አለኝ ያለው ድርጅቱ የጠቅላይ ሚኒስትር አብይ አህመድ የመደመር ትውልድ መጽሐፍን ለመተርጎም ያለውን ፍላጎትም አሳውቋል። አሸናፊ እንዳለ ተጨማሪ አለው።
ከ200 ሚሊዮን በላይ ተናጋሪዎች አሉት። በ21 የአፍሪካ ሀገራትም ይነገራል የኪስዋሂሊ ቋንቋ። ምንም እንኳን በበርካቶች ዘንድ ለተናጋሪው ማህበረሰብ በሚሰጠው ስዋሂሊ በተሰኘው ስያሜ ቢታወቅም የቋንቋው መጠሪያ ግን ኪስዋሂሊ ይሰኛል። በኢትዮጵያ ከ2 ዓመት በፊት የተመሰረተውና ከተለያዩ የአፍሪካ ሀገራት የተውጣጡ ከ200 በላይ አባላትን የያዘው የኢትዮጵያ ኪስዋሂሊ ቋንቋ ማህበረሰብ ኢትዮጵያውያን ቋንቋውን እንዲናገሩ እየሰራ መሆኑን እየገለጸ ነው።
ኪስዋሂሊ ዓላማው፣ ዋናው ዓላማው ኢትዮጵያ ውስጥ ብዙ አይነት ቋንቋዎች አሉ። በእርግጥ አዎ፣ ኪስዋሂሊን የመረጥንበት ምክንያት አፍሪካ ውስጥ በጣም ብዙ ሀገሮች ኪስዋሂሊን ቋንቋ ይናገራሉ እና አፍሪካን አንድ ሊያደርግ ይችላል ብለን የምናስበው ብቸኛ ቋንቋ ኪስዋሂሊ ነው። ምክንያቱም almost ወደ 21 አገር አፍሪካ ውስጥ ኪስዋሂሊ ቋንቋ ተናጋሪዎች ናቸው። በትምህርት ቤት ደረጃ አጽድቀው እያስተማሩ ያሉ አሉ እና ወደፊት አፍሪካን በጠቅላላ በቋንቋ አንድ ለማድረግ ከፈለግን ወይም አፍሪካን አንድ ለማድረግ ስንፈልግ ዋናው መሳሪያ የሚሆነው ቋንቋ ነው። ይሄ ቋንቋ ደግሞ ኪስዋሂሊ ብቻ ነው። ለምሳሌ ኬንያ ብትሄድ፣ ታንዛኒያ ብትሄድ፣ ኡጋንዳ ብትሄድ፣ ሩዋንዳ ብትሄድ፣ ቡሩንዲ ብትሄድ፣ ኮንጎ ብትሄድ፣ ሳውዝ አፍሪካ፣ በጣም ብዙ ሀገሮች ውስጥ አሁን ኪስዋሂሊ በደንብ እየተማሩ እየተናገሩ ነው። ስለዚህ ማንኛውም ኢትዮጵያዊ ወደ ነዛ ሀገር ሄዶ ለስራም ቢሆን በተለያየ መንገድ ወደዛ አካባቢ ለመሄድ ቢፈልግ ካለምንም ችግር በቋንቋ ሊግባባና የሚፈልገውን ነገር ሊያደርግ ይችላል።
ይህ ዓላማና ግብ እንዲሳካ ደግሞ በትምህርት ስርዓት ውስጥ ማካተት ትልቁን ሚና እንደሚወስድ ነው ኃላፊዋ የሚናገሩት።
ኪስዋሂሊ መንግስት በትምህርት ቤት ደረጃ አጽድቆት ኪስዋሂሊ ትምህርትን በትምህርት ቤት ደረጃ actually ፕሬዚዳንት ሳህለ ወርቅ ከታንዛኒያ መሪ፣ ከሞተው ከታንዛኒያ መሪ ጋራ ተነጋግረው ውል ተዋውለው ነበረ። ያም ማለት ኢትዮጵያ ፈቃደኛ እንደሆነች የኪስዋሂሊ አስተማሪዎች ከታንዛኒያ መጥተው ኢትዮጵያ ውስጥ ኪስዋሂሊ እንዲያስተምሩ ቃል ተገባብተው ነበረ። ያን ግን የትም እስካሁን ድረስ አልደረሰም። እርግጠኛ ነኝ መንግስትም እኛ እዚህ መኖራችንን የሚያውቅ አይመስለኝም። በዚህ አጋጣሚ እንዳለን ቢታወቅ እና ያንን ደግሞ ማድረግ የምንችለው እኛ ነን። ምክንያቱም እኛ አማርኛም ኪስዋሂሊም ተናጋሪዎች ስለሆንን ይሄንን ነገር ከሌሎች ቦታ አስተማሪዎች ቢመጡም ከእነሱ ጋር ሆነን በደንብ አድርገን ኪስዋሂሊን የማስተማር እድል ይኖረናል እና በጣም በብዙ ነገር ላይ የደረስንበት ነገር ባይኖር ግን በጣም ብዙ ቦታ ማመልከቻዎችን አስገብተን እየጠበቅን ያለ ነው። የሰራናቸውም ነገሮች አሉ፣ አስተምረናል።
በጠቅላይ ሚኒስትር አብይ አህመድ የተጻፈውን የመደመር ትውልድ መጽሐፍ በኪስዋሂልኛ ቋንቋ ለመተርጎም የኢትዮጵያ ኪስዋሂሊ ቋንቋ ማህበረሰብ ፍላጎት እንዳለውም አሳውቀዋል።
ዶክተር አብይን የመደመር መጽሐፍ በኪስዋሂሊ ተርጉመን የተለያዩ የአፍሪካ መሪዎች፣ የተለያዩ የአፍሪካን ሀገር ህዝቦች ይህንን መጽሐፍ የማንበብ እድል እንዲያገኙ የአንዱ ራዕያችን ነው። ፍቃዱን አግኝተን ብንተረጉመው በጣም ደስ ይለናል። ብዙም ደግሞ አንባቢ ያገኛል አፍሪካ ውስጥ ብዬ አምናለሁ። ምክንያቱም ብዙ አሉ፣ እንዳልኩ አፍሪካ ውስጥ ያሉ ብዙ የኪስዋሂሊ ተናጋሪዎች ስላሉ መደመር መጽሐፍ በኪስዋሂሊ ቢተረጎም በጣም interested ሆነው ሊያነቡት እንደሚችሉ እናምናለን።
የአፍሪካ ህብረት አንዱ የስራ ቋንቋ የሆነው ኪስዋሂሊ በዓለም ላይ በስፋት ከሚነገሩ 10 ቋንቋዎች ውስጥ አንዱ መሆኑን የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ መረጃ ያመላክታል።